አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ ያንን ስለማጽደቅ ከሙታን ተለይቶ የተነሳ ስፍራ ሊያዘጋጅልን ወደ አባቱ የሄደ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘለዓለም እስከ ዘለዓለም ስሙ የተመሰገነ ይሁን። የጌታችን እናት ድንግል ማርያም ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ቅዱሳን መላእክት ክብራቸው የሆነ ሕያው እግዚአብሔር ስሙ ለዘላለም የተመሰገነና የተባረከ ይሁን። ወደ እውነት ሁሉ የሚመራን የቃሉን ፍቺ የሚያበራልን አስተዋዮችና ጥበበኞችን የሚያደርገን የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የእግዚአብሔር መንፈስ የምክርና የኃይል መንፈስ፣ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ የተሰወረውን ገልጦ በሥጋ ጥበብ ከዚህ ዓለም በሆነ ማስተዋል ልንደርስበት ልናውቀውም የማንችለውን የዘላለም ሐሳብና የልቡን ምክር ወደ እያንዳንዳችን በማቅረብ የምንሰማው ቃል በእምነት እንዲዋሃደን መንፈስ ቅዱስ ሁላችንንም ይርዳን። መስማት ብቻ ሳይሆን ደግሞ የሰማነውን የእግዚአብሔርን ቃል እንድንታዘዘው በሕይወታችንም ደግሞ በፍሬና በተግባር እንድንገለጥ እግዚአብሔር ይርዳን። እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትረገፍ እንደተባለ በየጊዜው ፍሬዋን እንደምትሰጥ ደግሞ እንደማትጨነግፍ ደግሞም እንደማትጠወልግ ዛፍ ሁልጊዜ የእግዚአብሔርን ቃል በመስማት ውስጥ በሕይወታችን ያንን የእግዚአብሔር ቃል ተግባራዊ ማድረግ ደግሞ የእግዚአብሔር ጸጋ ያንን እንድንታዘዘው የሰማነውን በሕይወት እንድንገልጠው እንዲረዳን ሁልጊዜ እግዚአብሔርን በጸሎት መንፈስ ልንጠይቀው በእጅጉ ያስፈልገናል። ቅድም እንደሰማችሁት መስማት ብቻ ሳይሆን ወይም ደግሞ መጽሐፍ ቅዱስ ያጠናሉ፣ ይማራሉ፣ ይሰማሉ፣ ያነባሉ የሚል ብቻ ሳይሆን ያንን ደግሞ በሕይወታችን በተግባር የምንገልጥና እውነተኛ ምስክሮች እንድንሆን የእግዚአብሔር ጸጋ ሁላችንንም ይርዳል። እያጠናን ያለነው የመጽሐፍ ቅዱስ ክፍል ሁላችሁም እንደምታውቁት የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎችን ነው። ምዕራፍ 3 ከቁጥር 6 ጀምሮ ያለውን ክፍል ማየት ባለፈው ሳምንት ጀምረናል። ዛሬም እንዲሁ ጥናታችንን እንቀጥላለን። የመለኮት ማስተዋል ለሁላችንም ይሁንልን። ገላትያ ምዕራፍ 3 ከቁጥር 6 ጀምሮ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ስላነበብነው ስለዚህ ቃል ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ስለ በረከት የሚናገር መጽሐፍ ነው። እግዚአብሔር የሚባርክ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ሁልጊዜ ለእግዚአብሔር የምናቀርበው ምስጋና ወይም ደግሞ እግዚአብሔር ብዙ ጊዜ እግዚአብሔርን መባረክ ወይም ስሙ ይባረክ ሲባል ብዙ ሰዎች ድንግጥ ይላሉ። እግዚአብሔር እንዴት እንደዚህ ይባላል ብለው የሚያስቡ ሰዎች አሉ። ነገር ግን መጽሐፍ ቅዱሱ ነው እንደዛ የሚለው። ነቢዩ ዳዊት በመዝሙሩ ክፍል ላይ አብዝቶ እግዚአብሔርን እባርከዋለሁ ይላል። ይህም ደግሞ በዕብራይስጡ ባራ የሚል ግስና ባራ የሚል ቃል ነው። በአማርኛችን እባርከዋለሁ ወይም መባረክ የምንለው ከአይሁዳውያኑ የምስጋና አይነት ወይም ደግሞ በብሉይ ኪዳን ለእግዚአብሔር ከሚቀርበው የምስጋና አንዱ እግዚአብሔርን የመባረክ ነው። ባራ የሚለው እግዚአብሔርን መባረክ ተብሏል በብሉይ ኪዳን መጽሐፍ። እንዲሁም በአዲስ ኪዳን ደግሞ እግዚአብሔር እኛን ስለባረከን እግዚአብሔርን እንደምናመሰግን፣ እግዚአብሔርን እንደምንባርክ ደግሞ እግዚአብሔር ይባረክ ተብሎ እንደተጻፈ በኤፌሶን መልእክት ላይ እንረዳለን። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል እናገኛለን። ኤፌሶን ምዕራፍ 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኤፌሶን መልእክት እግዚአብሔርን በማመስገን የሚጀምር መጽሐፍ ነው። በዚህ መጽሐፍ ውስጥ ብዙ እግዚአብሔርን የሚያመሰግኑ ወይም ደግሞ ለእግዚአብሔር ክብር የሚሰጡ ሀሳቦች እናገኛለን። በቀጥታ ከምናገኛቸው የምስጋና ክፍሎች ግን የመጀመሪያው እዚህ ኤፌሶን ምዕራፍ 1 ቁጥር 3 ላይ የምናገኘው ስድስት ምዕራፍ ባለው በዚህ በኤፌሶን መጽሐፍ ውስጥ ማለት ነው። መጽሐፉ የሚጀምረው እግዚአብሔርን በማመስገን ነው። የዚህ ደግሞ የምስጋና ትልቅ ምንጭ የሆነው ነገር ምንድን ነው? ሐዋርያው ይህንን መልእክት በምስጋና እንዲጀምር ያደረገው ነገር ምንድን ነው? ሐዋርያው ስለ ምስጋና፣ እግዚአብሔርን ስለ መባረክ፣ እግዚአብሔርን ስለ ማመስገን በማውራት የጀመረበት ምክንያት ምንድን ነው ብለን ስንል እዚሁ የምስጋናው ሐሳብ ላይ ወይም ደግሞ ለእግዚአብሔር ምስጋና በቀረበበት በዚሁ ቁጥር ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የሚል ቃል ታገኛላችሁ። የበረከታችን መሰረት ማን እንደሆነ ይናገራል። እርሱም ማነው? ክርስቶስ ነው። እኛ የተባረክንበት በሰማያዊ በረከት ስለመባረክ፣ በመንፈሳዊ በረከቶች ስለመባረክ የምናስብ ከሆነ ቤተሰቦቼ፣ እግዚአብሔር በሰማይ ያለውን ሁሉ ወደ እኛ ያመጣበትና ያደረሰበት፣ እኛም ደግሞ በእግዚአብሔር ዘንድ የተባረክን ነን የምንልበት መሰረት ክርስቶስ ነው። ምክንያቱም በክርስቶስ ክርስቲያን የሆንን ስለሆነ። አሁን እያወራን ያለነው በእግዚአብሔር ፊት ስላለው መባረክ ነው። ይህንን ሐሳብ ከዚህም በፊት እንዳነሳሁት አስታውሳለሁ። ቤተሰቦቼ፣ በሰው ፊት ስላለው መባረክ አይደለም። በሰው ዘንድ በረከት ስለሚገኝበት መስመር አይደለም እያወራን ያለው። በሰው ዘንድ እንደተባረክን የሚያስቆጥረውን አቅጣጫ አይደለም እዚህ ጋር እናንተም ለማየት እኔም ለማሳየት የቆምኩት። በእግዚአብሔር ዘንድ መባረክ ማለት ምን ማለት ነው? በእግዚአብሔር ዘንድ የመባረካችንስ መሰረት ምንድን ነው? እኛ በእግዚአብሔር ዘንድ የተባረክን ነን ለማለትስ ድፍረታችን ምንድን ነው? ቤተሰቦቼ፣ ይህ አቅማችን ነውን? መልካምነታችን ነውን? የእኛ በጎነት ነውን? ሐዋርያ ጳውሎስ የገላትያ መልእክቱ ላይ የሚያነሳው ይህንን ነው። ምንድን ነው እንዲህ የማለታችን መሰረት? ሰው የሆነ ነገራችሁን አይቶ እገሌ እኮ የተባረከ ነው ሊል ይችላል። ሰው የሆነ ንግግራችሁን ሰምቶ እገሊት እኮ የተባረከች ናት ብሎ ሰው ሊናገር ይችላል። አሁን መጽሐፉ ስለሚመሰክረው ምስክርነት ነው እዚህ የተሰበሰበው እንጂ ሰው ስለሚሰጠው፣ ሰው ነጭ፣ ሰው ጥቁር ብዙ ሰው እኔ በቃ የተረገምኩ ሰው ነኝ፣ እኔ በቃ የማልረባ ሰው ነኝ፣ እኔ በቃ የማላስፈልግ ሰው ነኝ። እግዚአብሔር እንድናይ የሚፈልገው ማየት ይሆንልን። ቤተሰቦቼ፣ እኛ ማየት የምንፈልገውን ማየት አይሁን። በዚህ በመንፈሳዊ መስመር፣ በእግዚአብሔር ቃል እውነት መስመር ክርስቲያን ሊያይ የሚገባው እግዚአብሔር ያየው ነው። እግዚአብሔር የሚያሳየው ነው። ለዚህ ነው ቃሉን የምንነጋገረው፣ ቅዱሱን መጽሐፍ የምናጠናው ቤተሰቦቼ፣ እንጂ የሰዎችን የስሜት ጣቢያ እየተከተልን ለመሄድ ወይ ደግሞ ሰዎች ፊታቸው ሲኮሳተር አሊያም ደግሞ ፊታቸው ሲፈግግ የእኛን መባረክን አለመባረክን፣ የእኛን በሰማይ ያለንን ተቀባይነትን ደግሞ መገፋት መተው በዚህ የምንለካ ሰዎች ከሆነ በጣም ምስኪኖች። እንኳን በሌሎች ስሜት ቤተሰቦቼ፣ በእኛ ስሜት እንኳን ይህ በረከት አይለካም። ከእኛ ማንነት የተነሳ ይህ በረከት አይብራራም። ለዚህ ነው ሐዋርያው ጳውሎስ አይሁዳውያኑ ከፈሪሳውያን የሆኑት ክርስቲያኖች እንደሚሉትም አይደለም፣ ደግሞ እነዚህ የገላትያ አብያተ ክርስቲያናት ማኅበረ ምዕመናን እንደሚሰማቸው እንደሚገምቱትም አይደለም። ታዲያ እንዴት ነው? መጽሐፍ እንደሚለው። ስሙ ብሩክ ይሁን። ቤተሰቦቼ፣ እግዚአብሔር እንደሚል ነው፣ በቃሉ እንደሚል ነው፣ እርሱ እንደሚናገር ነው። ለዚህ ነው ሐዋርያው ወደ መጽሐፍ መሄድ ያስፈለገው፣ ወደ እግዚአብሔር ሐሳብ መሄድ ያስፈለገው። ያው ደግሞ የሕጉን ክፍል፣ ያው ደግሞ እጃቸው ላይ ያለውን መጽሐፍ ጥቅልሉን በየምኩራቡ እየከፈቱ፣ ጥቅልሉን እየተረተሩ ከሚያነቡት ከዛው ከመጽሐፋቸው ሐዋርያው ይህ በረከት እንዴት ወደ አሕዛብ እንደደረሰ፣ የአብርሃም በረከት እንዴት ወደ አሕዛብ እንደደረሰ ያስረዳቸዋል። ቤተሰቦቼ፣ በዚህ በኤፌሶን መልእክት ላይ ሐዋርያው ጳውሎስ ስለ አሕዛብ የተናገረበትን ደግሞ እንዲሁ ስለ አይሁድ ደግሞ ሁለቱንም አንድ ላይ የተናገረበትን እናገኛለን። በደንብ ክፍሉን ስናጠናው ስንረዳ፣ በዋናነት ግን አይሁዳውያኑ አሕዛቡ እንዴት በእግዚአብሔር ዘንድ ጽድቅ እንደሆነላቸው፣ መባረክ እንዴት ወደ እነርሱ እንደመጣ ያስረዳል። በክርስቶስ በማለት ክርስቶስ የበረከታችን መሰረት እንደሆነ ያስረዳል። የበረከቱ ስፍራ በተመለከተ ደግሞ በሰማያዊ ስፍራ ይላል። በየት ስፍራ? በሰማያዊ ስፍራ። ቤተሰቦቼ፣ ይሄ የበረከቱ ስፍራ ነው። ብዙ ጊዜ ይህንን እውነት ካለመረዳት የተነሳ በዚህ ዓለም በሥጋ በምንኖርበት ዘመን በሚመጣው መከራና ፈተና መሰላቸት፣ ወደኋላ መመለስ፣ ማጉረምረምና ምሬት ከንፈራችን ላይ ብዙ ጊዜ ይደመጣል። ቤተሰቦች፣ ግን የእኛን የበረከት ስፍራ በተመለከተ በደንብ ሊገባችሁ ይገባል። የእኛን የመባረክ ስፍራ በተመለከተ ክርስቲያን ራሱን ከሁለት ስፍራዎች አንጻር ማየት አለበት። ትንሽ ከዚህ በፊት ዳሰስ አድርገነዋል ይህን ሀሳብ። አሁን ግን ጠንከር አድርጌ ልንገራችሁ። አንድ ክርስቲያን ራሱን ከሁለት ስፍራዎች አንጻር ማየት አለበት። የመጀመሪያው ከሰማያዊ ስፍራ አንጻር እግዚአብሔር ለእርሱ የሰጠውን ቦታና እግዚአብሔር ስለ እርሱ የሚለውን ነገር በደንብ አንድ ክርስቲያን መረዳት መቻል አለበት። ስለዚህ ቤተሰቦቼ፣ እንድንበረታ፣ እንድንጸና፣ በእምነት ወደፊት እንድንሄድ ነው ጆሮአችን በጣም ብዙ ጊዜ የሚሰማው። የዚህ ዓለም ሁኔታ ነው በጣም ለልባችን አቅርበን የምንወጣ የምንገባው። እግዚአብሔር ይርዳን። ሰማይ ወደ ልባችን ይቅር። ቤተሰቦቼ፣ በማውራት አይደለም፣ በመንፈስ መዳሰስ፣ መንካት። የሰማይ ነገር ደግሞ በልባችን ውስጥ ስፍራ እንዲኖረው እግዚአብሔር ይርዳል። አንድ ክርስቲያን ሰማያዊ ማብራሪያውን፣ ከሰማይ ስለ እርሱ ያለውን ነገር በደንብ መስማት አለበት። ይሄ የበረከታችን ሰማያዊ ስፍራ ነው። ግን በስጋ የት ነው ያለው? ምድር ላይ ነው ያለው። ግን አሁን የት ነው ያለው? በዚህ ዓለም ነው ያለው፣ በአሁኑ ዓለም። እዚህ ዓለም ላይ ግን ቤተሰቦቼ የሁላችንም መገለጫ ወይም ደግሞ ሁላችንም የምናስተናግደው ወይም የሁላችንም ስፍራ አንድ አይነት አይደለም። ከምድራዊው ሁኔታ አንጻር አንዳንዱ በጣም መከራ ይቀበላል፣ ሌላው ደግሞ ሰላም ሊሆንለት